አብረን የምንመለከተው ሐሳብ ምድር ትፈወሳለች የሚል ሐሳብ ነው። ምድር ትፈወሳለች። እግዚአብሔር ምድር እንዴት እንደምትፈወስ ከቃሉ እየመዘዘ ይነግረናል። ያኔ የእኛም ጉዳይ፣ የእኛም ያለንበት ሁኔታ፣ እኛ ጋር የጎደሉ ነገሮች ሁሉ በክርስቶስ ኢየሱስ ስም ይፈወሳሉ። በዘፍጥረት መጽሐፍ ላይ ስንመለከት ከዘፍጥረት 1 ምዕራፍ 31 ላይ እግዚአብሔር እንደዚህ ይላል፣ ያደረገውን ሁሉ አየ፣ እነሆ መልካም ነበረ ይላል። ያደረገውን ሁሉ አየ፣ እነሆም መልካም ነበረ። መልካም ያልሆነ ነገር ግን ከየት መጣ? እግዚአብሔር ያደረገውን ሁሉ አየ፣ እነሆ መልካም ነበር። እግዚአብሔር ሰማይና ምድርን ፈጠረ። በምድር ውስጥ ደግሞ የሚንቀሳቀሱትን እጽዋቱን፣ እንስሳቱን፣ የሚንቀሳቀሰውንም የማይንቀሳቀሰውንም፣ የሚተነፍሰውንም የማይተነፍሰውንም፣ ግዑዙንም ሕይወት ያለውንም ሁሉንም ፈጠረ። ብርሃንንም ፈጠረ፣ ጨለማንም ፈጠረ፣ ውሃውንም ፈጠረ፣ የብሱንም ፈጠረ። በሰማይና በምድር መካከል ያሉትን ነገሮች ሁሉ ፈጠራቸው። ከዛ በኋላ እና በስድስተኛው ቀን ደግሞ የሰውን ልጅ ፈጠረ። ፍጥረቱን ሁሉ ፈጥሮ ሲጨርስ እግዚአብሔር እነሆ መልካም እንደሆነ አየ ይላል። እግዚአብሔር ሰማይና ምድርን ፈጥሮ ከጨረሰ በኋላ በሰማይም በምድርም ደግሞ የሚመላለሱትን የሚንቀሳቀሱትን ፈጥሮ ከጨረሰ በኋላ ሰማይን ካጸና ምድርን ካጸና በኋላ በመጨረሻም የሰውን ልጅ ከፈጠረ በኋላ እነሆ መልካም እንደሆነ አየ። ሐሴት አደረገበት፣ ደስ ተሰኘ። በተፈጥሮ እግዚአብሔር እጅግ ተደስቶ ነበር። ተደሰተ ነው የሚለው። ተደሰተ እና እግዚአብሔር ታዲያ መቼ ነው ያዘነው? ተደስቶ ነበር። ከፈጠረ በኋላ ተደስቶ ነበር። በፈጠረው በፍጥረቱ ሁሉ ሐሴት አድርጎ ነበር። እግዚአብሔር ደስታ ተሰምቶት ነበር። ደስ አሰኝቶት ነበር። እንኳን ፈጠርኩ ብሎ ነበረ። እና ለምን እግዚአብሔር ተጸጸተ ወይም ደግሞ አዘነ? ለምን ፈጠርኩ ብሎ አይደለም የተጸጸተው። ተጸጸተ የሚለው ቃል አዘነ ማለት ነው። ለምን አዘነ? ዘፍጥረት ምዕራፍ 3 ቁጥር 17 እስከ 18 ስትመጡ አዳም እንዲህ አለው። አዳምን እግዚአብሔር እንደዚህ አለው ይላል፣ የሚስትን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩን ዛፍ በልተሃልና። አዘነ እግዚአብሔር። ሰው በኃጢአት በመውደቁ ምክንያት አዘነ። እግዚአብሔር ካሰበለት ዓላማ ዝንፍ በማለቱ ምክንያት አዘነ። ያኔ እግዚአብሔርን አስደስቶ የነበረው ተፈጥሮ መልሶ እግዚአብሔርን ብዙም ሳይቆይ አሳዘነው አሳዘነው። ፍጹም የሆነው ነገር፣ ዘላለማዊ የሆነው ነገር ከዘላለማዊነት ወደ ፈራሽነት ተቀየረ። ዘላለማዊ ሆኖ የተፈጠረው ተፈጥሮ ሰው በኃጢአት ወደቀ። ዘፍጥረት 3:17 ላይ ካንተ የተነሳ ምድር የተረገመች ትሁን። ካንተ የተነሳ አዳም፣ ካንተ መሳሳት የተነሳ፣ ካንተ ኃጢአት መስራት የተነሳ፣ አንተንን ከማሳዘን የተነሳ፣ አንተ የኔን ትእዛዝ ካለማክበር የተነሳ ምድር ምን ትሁን? የተረገመች ትሁን። ምድር መፈወስ ይኖርባታል ማለት ነው። ምድር ከተረገመች መፈወስ አለባት ማለት ነው። የተረገመችበት ምክንያት ሊታወቅ ይገባል። ምድር ለምን ተረገመች? ምድር ለምን ተረገመች? የሰው ልጅ ስላልታዘዘ፣ የሰው ልጅ እግዚአብሔርን ትእዛዝ ስላላከበረ፣ የሰው ልጅ ኃጢአት ስለሰራ ነው ምድር የተረገመችው። ለዚህ ነው ምድር መፈወስ ይኖርባታል። አዳም እንደዚህ ብሎታል፣ በሕይወት ዘመን ሁሉ ምግብን ጥረህ ግረህ ትበላለች፣ ምድርስ እሾህና አሜከላ ታበቅልብሃለች ታበቅልብሃለች ነው የሚለው። አንተን hurt ለማድረግ ነው የሚለው። አንተን ለመጉዳት፣ ለአንተ ምድር ምቹ ላለመሆን ከኃጢአት የተነሳ፣ ከበደል የተነሳ፣ ከማሳዘን የተነሳ ምድር ላንተ ላለመው ምቹ ላለመሆን ብላ እሾህና አሜከላውን ታበቅልብሃለች። አንተስ የላብህን ጥረህ ግረህ ትበላለህ። እየደከመ በቂ ነገር አታገኝም ማለት ነው። ብዙ ትደክማለህ፣ ጥቂት ትሰበስባለህ ማለት ነው። እርግማን ዛሬ በጌታ በኢየሱስ ክርስቶስ የምንሰብረው ይሄንን እርግማን ነው። ዛሬ እንደዚህ ይሆናል። ጥቂት እንዘራለን፣ ብዙም እንሰበስባለን። አሜን። ምድር ትፈወሳለች። ጥቂት እንዘራለን፣ ብዙ እንሰበስባለን። በአዳም context ግን አዳም ከተሳሳተ በኋላ ምድር ምን አደረገች? እሾህና አሜከላን አበቀለች። እሾህና አሜከላ ደግሞ በአግባቡ ምድርን አርሶ እንዳይበላት ያደርገዋል። እና አዳም ከድካሙ ብዛት ብዙ አያተርፍም። ብዙ ቢደክም ብዙ ቢያልበው ብዙ አያመርትም። አያችሁ፣ ለምን? እርግማን። በክርስቶስ ኢየሱስም ይሄ እርግማን ይሰበር። አዎ፣ ይሄንን እርግማን አንወርስ አንወርስ። ይሄ እርግማን ዛሬ ይሰበራል። ከህይወታችን ላይ ይሰበራል። ከኑሯችን ላይ ይሰበራል። ከቤታችን ላይ ይሰበራል። ከስራችን ላይ ይሰበራል። ከልጆች ላይ ይሰበራል። ከወላጆች ላይ ይሰበራል። ከወንድሞችና ከእህቶች ላይ ይሰበራል። ምድር ትፈወሳለች። ምድር የታመመችበት ምክንያት ኃጢአት ነው። እግዚአብሔርን አለመታዘዝ ነው። እግዚአብሔርን ካለመታዘዝ የተነሳ፣ ሰዎች እግዚአብሔርን ለመታዘዝ ፍላጎት ካለማሳየታቸው የተነሳ፣ የእግዚአብሔርን ትእዛዝ ቀለል ስላደረጉት ምድር ተረገመች። ተቆጣ እግዚአብሔር እና ከአዳም ኃጢአት የተነሳ ምድር የተረገመች ትሆናለች አለ። ከዛስ እሾህና አሜከላ ታበቅልብሃለች፣ አንተም ትደክማለህ፣ ትጥራለህ፣ ትግራለህ፣ ከእርሷም ታገኛለህ፣ ግን ምን አታገኝም? በቂ የሆነ ነገር አታገኝም። ስለዚህ ብዙ ትዘራለህ፣ ጥቂት ታስገባለህ። ብዙ ትደክማለህ፣ ጥቂት ነገር ታገኛለህ። ይሄ ነው። ይሄ እርግማን መሰበር ያለበት እርግማን። ዛሬ በክርስቶስ ኢየሱስም የምንሰብረው እርግማን ማለት ይሄ ነው። ኑሯችን ያስቸገረው ለፍተን ለፍተን አምጥተን ኪሳችን ውስጥ ስንከት በቀዳዳ ኪስ እንደገባ የሚጠፋብን፣ ሰላቢ የሚበላብን፣ የሰራነው ነገር ሁሉ የማይባረክበት ምክንያት ይሄ ነው። እርግማን። ዛሬ ይሄ እርግማን በክርስቶስ ኢየሱስ ስም ይሰበራል። ምክንያቱን እናውቀዋለን። ምድር ለምን እንደተረገመች ካወቅን በምን መንገድ ደግሞ መልሳ እንደምትቀደስ እናውቃለን። ምድር ፍሬዋን መልሳ እንዴት መስጠት እንደምትችል እናውቃለን ማለት ነው። እኛ የበራልን፣ ክርስቶስ ኢየሱስ የሞተልን፣ የእግዚአብሔር መንፈስ በውስጣችን ያለን ሰዎች ነን። ስለዚህ እርግማንን ለይተን እርግማኑ በምን አይነት መንገድ እንደመጣ ካወቅን፣ ስለዚህ እርግማኑን ደግሞ ወደ በረከት መቀየር የምንችልበት መሳሪያ እጃችን ላይ አለ ማለት ነው። የክርስቶስ ኢየሱስ ስም እጃችን ላይ ያለ፣ ክርስቶስ ኢየሱስ ከኛ ጋር ነው ያለው። የእግዚአብሔር መንፈስ ልባችን ውስጥ ነው ያለው። ስለዚህ እርግማንን ዛሬ ወደ በረከት እንቀይራለን። በጌታ በኢየሱስ ክርስቶስም ቤታችሁ ውስጥ፣ ኑሯችሁ፣ ስራችሁ ውስጥ ያለ እርግማን ሁሉ ወደ በረከት ይቀየር። ሁለተኛ ዜና ምዕራፍ 7 ከቁጥር 13 ጀምረን እስከ 14 ያለውን እንመለከታለን። እንዴት እርግማናችንን ወደ በረከት እንደምንቀይር እንመለከታለን። ሁለተኛ ዜና ምዕራፍ 7 ቁጥር 13 እና 14። እግዚአብሔር እንደዚህ እያለ ይናገራል። ዝናብ እንዳይዘንብ ሰማያትን በምዘጋበት ጊዜ፣ ምን ማለት ነው? በረከታችሁን በምከለክልበት ጊዜ፣ ምድር እንዳታፈራላችሁ በማደርግበት ጊዜ፣ ዘርታችሁ ጥቂት በምትሰበስቡበት ጊዜ፣ ምድርን ለማረስ ስትፈልጉ ዝናብ በከለከልኩበት ጊዜ፣ ድርቅ በሚመታችሁ ጊዜ፣ ወይም ምድሪቱን እንዲበላ አንበጣ በማዝበት ጊዜ፣ ከዘራችሁ በኋላ የእናንተ ነገር ሲደርስ አንበጣ መጥቶ በሚበላባችሁ ጊዜ፣ በሚያጠፋባችሁ ጊዜ፣ በዚያን ጊዜ ወይም በሕዝቤ ላይ ቸነፈር በምሰድበት ጊዜ፣ ቸነፈር ባስቸገራችሁ ጊዜ፣ በእነዚያ ጊዜያት ስንት ጊዜ ቆይ ነገራችሁ ስንት ጊዜ ተናግተዋል? ቤታችሁ ስንት ጊዜ ተናግተዋል? ጤናችሁ ስንት ጊዜ ተናግተዋል? ስራችሁ ስንት ጊዜ ተናግተዋል? በረከታችሁ ዘርታችሁ ያገኛችሁት ሰርታችሁ ያገኛችሁት ገንዘባችሁ ስንት ጊዜ ተናግተዋል? የስራ ቦታ ላይ ስንት ጊዜ ተረብሻችኋል? ስንት ጊዜ ጠላት ተነስቶባችኋል? ቆም ብላችሁ አስባችሁ ታውቃላችሁ? ቆም ብላችሁ ጌታ ሆይ ከአንተ ጋር ያልተስማማበት ጉዳይ አለ ብላችሁ አስባችሁ ታውቃላችሁ? ወደ በረከት መቀየር ያለብኝ ነገር አለ ብላችሁ አስባችሁ ታውቃላችሁ? አንተ ተቆጥተሃል ማለት ነው ብላችሁ አስባችሁ ታውቃላችሁ? የተቆጣበት ነገር አለ ብላችሁ አስባችሁ ታውቃላችሁ? አያችሁ፣ ድክመታችን ይሄ ነው። ነገሮች ሲቀያየሩብን፣ ጤናችን ስመታ፣ በረከታችን ስመታ፣ ወላጆቻችን በህመም ሲመቱ፣ ወይ እኛ ስንመታ፣ ልጆቻችን በህመም ሲመቱ፣ የምንኖርበት አካባቢ ለኑሮ ምቹ ሳይሆን ሲቀር፣ ሰዎች ሲገፉን፣ ብዙ ነገሮች ቤታችን ውስጥ ሲሆኑ፣ ቆም ብለን ግን ምን ሆነን ነው ብለን እግዚአብሔርን አንጠይቀውም። ከእግዚአብሔር ጋር ግንኙነት አናደርገው። እና ይሄን በማደርግበት ጊዜ አለ እናንተ በስሜ የተጠራችሁት በክርስቶስ ኢየሱስ ልጆቼ የሆናችሁት በክርስቶስ ኢየሱስ አምናችሁ የእግዚአብሔር ልጆች የተባላችሁ እናንተ ራሳችሁን አዋርዳችሁ ብትጸልዩ ንስሐ ብትገቡ ማለት ነው፣ ከኃጢአታችሁ ብትመለሱ፣ ከመንገዳችሁ ብትመለሱ፣ ወደ እኔ ብትመጡ፣ ንስሐ ብትገቡ፣ አታድርጉ ያልኳችሁን እያደረጋችሁ ከነበራችሁ ከዛ ነገር ደግሞ ብትመለሱ፣ ፊቴን ብትፈልጉና ከክፉ መንገድ ብትመለሱ፣ የእግዚአብሔርን ፊት ብንሻ፣ እግዚአብሔርን ብንፈልገው፣ ጌታ ሆይ ምንድነው የሆነብን ብንል፣ ጌታ ሆይ እንመለሳለን፣ ከክፉ መንገዳችን ተመልሰናል፣ ጥፋታችን ይሄ ነበር፣ በቃ ከዚህ በኋላ አናደርግም፣ በረከታችን ይመለስ፣ ጤናችን ይመለስ፣ ስራችን ይመለስ፣ የኛ የሆነው ነገር ሁሉ ተመልሶ ይምጣ ብላችሁ እናንተ ብትጠይቁ ከሰማይ ሆኜ እኔ እሰማለሁ፣ ኃጢአታችሁንም ይቅር እላለሁ፣ ምድራችሁንስ እፈውሳለሁ። ክብር ለኢየሱስ። ከሰማይ ሆኜ የእናንተን ጸሎት እሰማለሁ፣ የንስሐ ጸሎታችሁን እሰማለሁ። የንስሐ ጸሎታችሁን ስለምሰማ ኃጢአታችሁን ይቅር እላለሁ። ከዛስ ምድራችሁን እፈውሳለሁ። ስራችሁ ይፈወሳል፣ ጤናችሁ ይፈወሳል፣ ትዳራችሁ ይፈወሳል፣ ኑሯችሁ ይፈወሳል፣ እያንዳንዱ ነገራችሁ ይፈወሳል ማለት ነው። አያችሁ፣ ህመም በምን ገባ? በምን? ባለመታዘዝ። ህመም በምን ይፈወሳል? በመታዘዝ። ህመም የገባው ባለመታዘዝ። ስለዚህ ህመም ደግሞ የሚድነው በመታዘዝ ነው። የሚፈወሰው በመታዘዝ ነው። እኛ ገብቶናል፣ እናውቃለን። ስለዚህ በንስሐ ወደ እግዚአብሔር መመለስ ይገባናል። ንስሐ ገብተን ወደ እግዚአብሔር ልንመለስ ይገባናል። ወደ እግዚአብሔር ካልተመለስን፣ ንስሐ ካልገባን፣ ጌታ ሆይ ይቅር በለን፣ ይሄ ስህተት ነበረ፣ ይሄን ትክክል አይደለም ያደረግነው፣ ስለዚህ ከመንገዳችን እንመለሳለን። የሄድንበት መንገድ አንተን የሚያከብር አልነበረም፣ ልጅህን ኢየሱስ ክርስቶስን ከፍ ከፍ የሚያደርግ አልነበረም። ዛሬ ግን ገብቶናል፣ ከዛ መንገዳችን እንመለሳለን። እናንተ ጸሎታችን ስማና ምን አድርግ? ምድራችንን ፈውስ፣ ኑሯችንን ፈውስ፣ ቤታችንን ፈውስ፣ ጤናችንን ፈውስ፣ ስራችንን ፈውስ፣ በረከታችንን መልስ። በረከታችን ተመልሶ ወደ ቤታችን ይገባል። ምክንያቱም በአባታችን እጅ ላይ ነው ያለው። እኛ ደግሞ ከአባታችን እጅ ጠይቀን የመቀበል ስልጣን ተሰጥቶናል። ማቴዎስ ምዕራፍ 7 ከቁጥር 7 ላይ ፈልጉ ታገኛላችሁ፣ ጠይቁ ትቀበላላችሁ፣ አንኳኩ ይከፈትላችኋል። ምን ስለሆናችሁ? ልጅ ስለሆናችሁ የእግዚአብሔር ልጆች ናችሁ። እኛ የእግዚአብሔር ልጆች ነን። የመጠየቅ ስልጣን ብቻ አይደለም ያለን፣ የማንኳኳት ስልጣን ብቻ አይደለም ያለን፣ የመፈለግ ስልጣን ብቻ አይደለም፣ የመቀበልም ስልጣን አለን። ስንፈልግ እሱ ደግሞ የመገኘት ኃላፊነት አለበት። ስናንኳኳ በሩን የመክፈት ኃላፊነት ግዴታ አለበት። እግዚአብሔር ልጆቼ ናቸው ብሎ ተቀብሎናልና የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን በረከታችን አይበላም። በረከታችን የማስለቀቅ ስልጣን አለን። በረከታችን ተለቆ ወደ እጃችን መግባት አለበት። ዘጸአት ምዕራፍ 23 ቁጥር 25 እና 26 ላይ ያለውን ሐሳብ ከሌሎች ጥቅሶች ጋር እያገናኘን ሰፋ አድርገን እንመለከታለን። በደንብ ብትሰሙኝ ዛሬ ሙሉ በሙሉ ይሄ የምናለቅስበት ነገር በየቀኑ በቃ ነጋ ጠባ የምናጉረመርበትን ነገር ዛሬ ሰብረነው ነው የምንወጣው። ዛሬ ይሰበራል። እንደዚህ ይላል ዘጸአት ምዕራፍ 23 ቁጥር 25 ላይ አምላክን እግዚአብሔርን አምልክ። ምን አድርግ? አምላክን እግዚአብሔርን አምልክ። አሁን ከኛ የሚጠበቀውን ይነግረናል። ከኛ የሚጠበቀው አንተ ዝም ብለህ አንቺ ዝም ብለሽ ብቻ አምላክሽን እግዚአብሔርን አምልኪ። በረከቱም ቀጥሎ ከዛስ በረከቱም በምትበላውና በምትጠጣው ላይ ይሆናል። በሽታንም ካንቺ ካንተ ዘንድ አርቃለሁ። በምድራችሁም የሚያስወርዳት ወይም መካን ሴት አትኖርም። ረዥም ዕድሜም እሰጣችኋለሁ። ማጉረምረማችን ስላልገባን ለኛ የተቀመጠልን ኪዳን ነው። ይሄ ኪዳን ነው። ልብ አድርጉ። ኪዳን ነው። ይሄ ቃል ኪዳን ነው። የሚቀየር ቃል አይደለም። የሚቀየር ቃል አይደለም። አምላክን እግዚአብሔርን ብቻ አምልክ። ጣዖታትን ካንተ አስወግድ። የምታመልካቸውን ሌሎች አማልክትን አስወግድ። ከእግዚአብሔር በላይ ቦታ የምትሰጣቸውን ነገሮች ሁሉ አስወግድ። እግዚአብሔርን ብቻ አምልክ። እንዴት? በፍጹም ልብህ። እንዴት? በፍጹም ሐሳብህ። እንዴት? በፍጹም ነፍስህ። ስጥት በል፣ ስጥት በልና እግዚአብሔርን ምን አድርግ? አምልክ። አምልክ። በኑሮ አምልክ፣ በትዳር አምልክ፣ በስራ አምልክ፣ በስራ ቦታ ላይ ከባልደረቦች ጋር እግዚአብሔርን አምልክ፣ በገቢ እግዚአብሔርን አምልክ። የእግዚአብሔር የሆነውን ለእግዚአብሔር መልስ፣ ያንተን ደግሞ እንዲባረክልህ አድርግ። አምልክ። ማምለክ ማለት መስበክ ብቻ አይደለም፣ መዘመር ብቻ አይደለም፣ ጸሎት ብቻ አይደለም። አምልኮ ብዙ ነው። እግዚአብሔር በብዙ ነገር ይመለካል ይመለካል። ስለዚህ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ እግዚአብሔርን አምልክ። ከዛስ በረከቱ በምትበላው ላይ፣ በምትጠጣው ላይ፣ በምትለብሰው ላይ፣ በምትሰራበት ቦታ ላይ፣ በምትንቀሳቀስበት፣ አንተ በተገኘበት ሁሉ፣ አንቺ በተገኘሽበት ሁሉ በረከት አለ። በተገኘበት ቦታ ሁሉ የእግዚአብሔር ልጅ ስለሆንክ። ለምን እኔ የእግዚአብሔርን የማመልክ ነኝ። አንድ ጊዜ ዮናስ ሸሽቶ ሸሽቶ እየሄደ እንደዚህ አለ፣ እኔ ዕብራዊ ነኝ እና ልዑል እግዚአብሔርን የማመልክ ነኝ አለ። ዕብራዊ ነኝ ብቻ አይደለም፣ ልዑል እግዚአብሔርን የማመልክ ነኝ። እናንተ ስትገኙ እንደዚህ ነው። በረከታችሁ ከየት ነው የመጣው? እኔ ልዑል እግዚአብሔርን የማመልክ ነኝ። እንደዚህ ነው ቃሉ የሚለው። አንተ ዝም ብለህ እግዚአብሔርን አምልክ ነው የሚለው። ስለዚህ እናንተም እንደዚህ ነው። በረከታችሁ እንዴት ነው የመጣው? እንዴት ነው የተባረከው ወንድሜ? እንዴት ነው የተባረክሽው እህቴ? አይ እኔ ልዑል እግዚአብሔርን የማመልክ ነኝ፣ የማመልክ ነኝ። ምን ማለት ነው? ልዑል እግዚአብሔርን የሚያመልኩትን እግዚአብሔር በረከቱን በሚጠጡት፣ በሚበሉት፣ በሚሰሩት በእያንዳንዱ ነገራቸው ላይ የማድረግ ግዴታ አለበት ማለት ነው። አንዳንድ ሰዎች ዛሬ እኮ ስትመጡ እንደዚህ ብሏቸዋል። ሰፈር ዝም ብለሽ ዛሬ ስራሽን ብትሰሪ አይሻልም? እዛ ሄደሽ ቀኑን ሙሉ ውለሽ ከምትመጪ። ሞኝነት እንደዚህ ነው። እዛ ሄደህ ውለህ ከምትመጣ ዝም ብለህ የሆነ ነገር እየሰራ አትውልም? አሉልም። እኔ ልዑል እግዚአብሔርን አመልካለሁ፣ እርሱ ደግሞ ምግቤንም መጠጤንም ይባርክልኛል። ቤቴን ይባርካል፣ ትዳሬን ይባርካል፣ ልጆቼን ይባርካል። ከኔ የሚጠበቀው ልዑል እግዚአብሔርን ብቻ ማምለክ ነው። አለቀ። እኔ የልዑል እግዚአብሔር ልጅ ነኝ እያላችሁ ነው። በነገራችን ላይ የልጅነት ስልጣናችሁ ነው የምትናገሩ። ይሄ ነው የጠላትን መንደር ድርምስ የሚያደርገው ምን እንደሆነ ታውቃላችሁ? እኔ የልዑል እግዚአብሔር ልጅ ነኝ ስትሉ ጠላት በቃ ድባቅ ነው የሚመታው። ይሄን አይችለውም። ይሄ ስልጣን የለውማ። ይሄን በምንም አይነት መልኩ ሊያደርግ የማይችለው ነገር ነው፣ የተዘጋበት በር ስለሆነ ይሄንን ነው። ያኔ ምን ይሆናል? የኛ የሆነው ነገር ሁሉ ይባረካል። እኛ ስለ በረከት አንጨነቅም። ስለ በረከት ክርስቲያን አይጨነቅም። ስለሚበላው አይጨነቅም። ስለሚጠጣው አይጨነቅም። ስለሚኖርበት ቤት አይጨነቅም። ስለሚለብሰው ልብስ አይጨነቅም። በሰላም ውዬ እገባለሁ ወይ ብሎ አይጨነቅም። የሚጨነቅለት አባትና አምላክ አለው። የሚያስብለት አባትና አምላክ አለው። እና በነገራችን ላይ በሽታን ካንተ ዘንድ አርቃለሁ ነው የሚለው። በሽታን አርቃለሁ። በአጠገብ ሰው አይታመምም፣ ይታመማል፣ አይሞትም፣ ይሞታል። ካንተ ዘንድስ አርቃለሁ፣ ካንቺ ዘንድስ አርቃለሁ።
ሰፈራችሁ ላይ ብዙ የሚታመሙና የሚሞቱ ሰዎች ይኖራል። ቸነፈር ይመጣል፣ ረሃብ ይመጣል፣ ብዙ አይነት በሽታዎች ይመጣሉ፣ ተላላፊ የሆኑ በሽታዎች ይመጣሉ። ከዛስ ሲመጡ ያልፏችኋል፣ ያልፏችኋል። ካላለፏችሁስ ይነኳችኋል። ከዛ ምን ትሆናላችሁ? ትፈወሳላችሁ። የእግዚአብሔር ክብር ይገለጽ ዘንድ ትፈወሳላችሁ። እንደዚህ ነው የሚል ኪዳን ነው። ይሄ ኪዳን ነው። በዚህ ቃል ነው እግዚአብሔርን የምትጠይቁት። በሽታን ከአንተ ዘንድ አርቃለሁ ብለኸኛልና በሽታ ወደ እናንተ ስመጣ እግዚአብሔር እንደዚህ ትላላችሁ፣ ጌታ ሆይ እኔ የአንተ ልጅ ነኝ፣ አንተን አመልካለሁ። አንተ ደግሞ ምን ብለኸኛል? አንተ ዝም ብለህ እኔን አምልከኝ፣ እኔም ደግሞ በሽታህን ካንተ ዘንድ አርቃለሁ ብለኸኛልና አርቅ። ጨረሳችሁ፣ አለቀ። ደግማችሁ አትጸልዩም ይሄን ጸሎት። ለምን? ኪዳን ነው፣ ኪዳን ነው። ኪዳናችሁን ነው የምታስታውሱት። አልረሳሁትም ነው የምትሉት። እንደምታመልኩ ማሳያ ነው። አሃ ታመልከኛለህ እንዴ? አዎ፣ በቃል መሰረት ይኸው ዘዳግም ምዕራፍ 6፣ ዘዳግም ምዕራፍ 6 ቁጥር 13 ላይ አምላክህን እግዚአብሔርን ፍራ፣ እርሱን ብቻ አገልግል፣ በስሙም ማል። ከዚህ ውጪ የለም፣ የለም። እግዚአብሔርን አምላክህን እግዚአብሔርን ብቻ ፍራ፣ እርሱን ብቻ አገልግል፣ በእርሱ ብቻ ማል። ኪዳን በሱ ነው። ማል የሚለው ኪዳን ማለቱ ነው። ኪዳን ያለ ከእግዚአብሔር ጋር ነው። ኪዳን እሱ ነው። ከዛ ውጭ ሌላ ነገር የለም። እርሱን ብቻ ታገለግላለህ፣ እርሱን ብቻ ትፈራለህ፣ በስሙም ደግሞ ትምላለህ። ከዛ ውጭ ሌላ ነገር የለም፣ የለም። እግዚአብሔርን ብቻ አምልክ። ከዛ ውጭ ለየትኛውም ጥቅም ብላችሁ፣ ለየትኛውም ጥቅም ብላችሁ፣ ለትንሽም ጥቅም ለትልቅም ጥቅም ብላችሁ በርከክ እንዳትሉ፣ ኢየሱስ ክርስቶስን እንዳትክዱ፣ እግዚአብሔርን አንገት እንዳታስደፉት፣ እንዳታሳዝኑት፣ እንዳታሳዝኑት። እግዚአብሔርን ብቻ አምልክ ማለት ጥቅምና እግዚአብሔር ጎንና ጎን ይቆሙባቸዋል። አንድ ቀን እንደዚህ ጎንና ጎን ጥቅም አለ፣ እግዚአብሔር አለ። ለእግዚአብሔር ብለህ ትሰዋለህ ወይ ነው ጥያቄው። ለእግዚአብሔር ብለሽ ትሰዋለሽ ማለት ነው አምልኮ። አምልኮ ማለት ምን እንደሆነ ታውቃላችሁ? 100 ዓመት ሲሞላችሁ የወለዳችሁትን ልጅ ውሰድና ለእኔ ሰዋልኝ ስል ሰርጌ ነው ሰርጌ እያለ ይዞ መሄድ ነው። በቃ ሰርግ ነው። ልክ እንደ ሰርግ አልከኝ፣ እሺ እሺ በቃ ብሎ ይስሐቅን ይዞ ሄዶ ምን መሰዋት ነው። እሱ ነው አምልኮ ማለት እሱ ነው። ብዙ ዘመን የደከማችሁበትን ነገር፣ ብዙ ዓመት የጸለያችሁበትን ነገር፣ ብዙ ጠብቃችሁ ያገኛችሁትን ነገር እግዚአብሔር ለእኔ ስጡኝ ስል ያለምንም ማመንታት መስጠት ነው፣ አምልኮ ነው። እዛ ጋር ገና እኛ አልደረስንም። አንዳንድ ጊዜ ስራና እግዚአብሔር ጎንና ጎን ይቆማሉ። ያኔስ እግዚአብሔርን ገሸሽ አድርገን ስራውን እንይዛለን። ተበላ፣ አለቀ። አንዳንድ ጊዜስ እናትና እግዚአብሔር ጎንና ጎን ይቆማሉ። እግዚአብሔርን መምረጥ ሲገባን እናቴ እኮ 9 ወር ሙሉ አርግዛ ተሸክማ ከዛ አሳድጋ ብላችሁ እናታችሁን መረጣችሁ፣ ተበላችሁ። አንዳንዶቻችን አባቶቻችን በዚህ ሁኔታ አባቴ እኮ ለኔ የከፈለው ዋጋ ብለን መረጥን፣ ተበላን፣ አመለክ ነው ማለት ነው። እግዚአብሔርን ትተን አባታችንን፣ እናታችንን፣ ወንድም እህትን፣ ባለስልጣንን፣ ዘመድንን ብሎ አጎት አክስት በቃ ይረዱናል፣ ያግዙናል፣ በሕይወታችን ውስጥ ጠቃሚ ያላቸው ሰዎች ስናመልክ እንገኛለን። እግዚአብሔር ምንድን ነው የሚለው? እግዚአብሔርን ብቻ አምልክ። ሌላው ነገር ተሰርቶልህ ያለቀ ነገር ነው። አምልክ እግዚአብሔርን ብቻ፣ እግዚአብሔርን ብቻ አምልክ። ልብ አድርጉ፣ በደንብ ስሙ፣ በደንብ ስሙ። መንፈስ ቅዱስ እየተጫነኝ ነው፣ በጣም በጣም እየተጫነኝ ነው። በደንብ ስሙ። እግዚአብሔርን ብቻ ዝም ብላችሁ አምልኩ እንጂ የእናንተ ጉዳይ ያለቀ ነው። አንድ ሰውዬ አንድ ምስክርነት ሲናገሩ ሰማሁ። ሙስሊም ነኝ አሉ እና ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩበት ጊዜ የከበደኝ ነገር አሉ ከእናቴና ከኢየሱስ ክርስቶስ ምርጫ ማድረግ ነበር አሉ። እና መጨረሻ ላይ በጣም የተጨነኩበት ጉዳይ እሱ ነበር። እናቴ ጋር ሄድኩኝ አሉ። ቀጥታ ሄደው እናቴ እውነት ነው ወልደሽኛል፣ አሳድገሽኛል፣ ግን ለእኔ አልሞትሽልኝም፣ አመሰግናለሁ፣ ኢየሱስ ይበልጥብኛል ብለው ከዛ ኢየሱስን ይዘው ቀጠሉ። ተባርኮ ነው። እግዚአብሔር ብዙ ምርኮ ሰጣቸው። በእግዚአብሔር ፊት ታማኝ ሆነው ተገኙ። አንዳንድ ጊዜ የቤተሰብ ፍቅር እኮ ከባድ ነው እንላለን። ብዙ ከኢየሱስ ፍቅር አይበልጥም። ቤተሰብ አንድም ቀን አልተገረፈም፣ አንድም ቀን አልተናቀም፣ በመስቀል ላይም አልተሰቀለም። በነገራችን ጎኑን አልተወጋም፣ ደምና ውሃ አልተንጋጋበትም፣ ጀርባውን አልተገረፈም፣ በሚስማር እግሮቹን እጆቹን አልተቸነከረም፣ የእሾህ አሜከላ አልተጫነበትም። የውርደት ሞት አልሞተልንም። ኢየሱስ ለእኔና ለእናንተ የከፈለው ዋጋ እጅግ በጣም ትልቅ ነው። ከኢየሱስ ክርስቶስ ጋር የሚወዳደር ነገር የለም። ኢየሱስን መርጠን አናፍርም። ልብ አድርጉ። ኢየሱስን መርጠን የምናፍርበት አንድም point የለም፣ አንድም ነገር የለም። ኢየሱስ ክርስቶስ ራሱ አንድ ጊዜ እንደዚህ ሆነ። 40 ቀንና 40 ሌሊት በምድረ በዳ ከጾመ በኋላ ሰይጣን ሊፈትነው በመንፈስ ቅዱስ ተመርቶ በሰይጣን ተፈተነ በምድረ በዳ ላይ እና ወደ አንድ ተራራ ላይ ወሰደው ይላል። በሶስት ጥያቄዎች ፈተነው። ሶስተኛውን ጥያቄ ነው ለዚህኛው ጥቅሴ ዋቢ አድርጌ ማነሳው። ሰይጣንም እንደዚህ አለው፣ ወደ ተራራ ላይ አወጣው ኢየሱስ ክርስቶስን አለ። የዓለም መንግስታትን በጠቅላላ አሳየው። ከዛ እነኚህ መንግስታት ሁሉ የኔ ናቸው እና ላንተ አወርስሃለሁ እና ለኔ ስገድልኝ አለ። የዓለምን መንግስታት ሁሉ ከዚህ በላይ የሚሰጥ ነገር የለም። የመጨረሻው የሚሰጥ ነገር በምድር ላይ እሱ ነው። በምድር ላይ እና የዓለምን መንግስታት ሁሉ ለአንተ እሰጥሃለሁ። ስለዚህ ምን አድርግ? ለእኔ ስገድልኝ አለ። እና ኢየሱስ ምን ብሎ መለሰ? በሏ ኢየሱስ ምን አለ? ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። አንተ ሰይጣን ከፊቴ ራቅ። ከዚህ በኋላ ሌላ conversation የላቸውም ሰይጣንና ኢየሱስ ክርስቶስ። መጽሐፍ ቅዱስ ሰይጣንም አመቺ ጊዜ ሊፈልግ ሄደ። ሌላ ጊዜ አመቺ ጊዜ ፈልጎ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ በደከመበት ሰዓት፣ በጣም በረሃቡ ሰዓት መጀመሪያ በእንጀራ ነበር የመጣበት። ከዛ ደግሞ በእግዚአብሔር ሕልውና፣ ቀጥሎስ ዓለምን ሁሉ ላንተ ባደርግልህ፣ ሶስተኛው ሶስቱን የመጀመሪያውን የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። እና ታዲያ እናንተ በእንጀራ ብቻ ነው የምንኖረው? በእግዚአብሔር ቃል ነው ማለት። በእንጀራ ብለን አሳልፈን የምንሰጠው የእግዚአብሔር ክብር የለም። ሁለተኛውስ እግዚአብሔር አምላክን አትፈታተነው። አንዳንድ ሰዎች አለን እግዚአብሔር መፈታተን እንፈልግ። እስቲ እንደዚህ ላድርግ፣ እንደዚህ ካደረገ እሱ እግዚአብሔር ነው ለማለት የሚቃጣ ምንዳዳ ሰዎች አለ። እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። እኔ አሁን ያልኳችሁ ለሶስተኛው ላይ ነው focus ያደረግኩት። አንተ ሰይጣን ከዚህ ወዲያ ራቅ፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። ከዚህ ውጭ ማንም መጣ ማን አይሰገድለትም አለ። አለቀ። ኢየሱስ ክርስቶስ የጠቀሰው ይሄንን ቃል ነው። ይሄንን ቃል ነው የጠቀሰው። እዚህ ጋር የተጻፈውን ቃል ነው። ዘጸአት 23 ምዕራፍ 25 ላይ የተጻፈውን ቃል ነው የጠቀሰለት። ጠላትን የምናሸንፈው በእግዚአብሔር ቃል ነው። ለዚህ ነው በደንብ ማወቅ ያለብን። ለእግዚአብሔር ለአምላክ ብቻ ስገድ። ስለዚህ አንተ ዝም ብለህ ምን አድርግ? አምላክን እግዚአብሔርን አምልክ፣ ስገድለት፣ በቃ ለሱ ተገዛለት። አንዴስ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ ከተገዛን ጨርሰናል። እግዚአብሔር ጉዳዮቻችን ይሰራልናል። ከዚህ ጋር በተገናኘ ዘዳግም ምዕራፍ 7 ቁጥር 12 እስከ 15 ያለውን ሐሳብ በስሱ እንመለከታለን። ዘዳግም ምዕራፍ 7 ከቁጥር 12 እስከ 15። እነዚህን ሕግጋት ብታደምጥና በጥንቃቄ ብትጠብቃቸው አምላክ እግዚአብሔር ለአባቶች እንደማለላቸው ከአንተ ጋር የገባውን የፍቅር ኪዳኑን ይጠብቃል። እግዚአብሔር አስቀድሞ ለአባቶቻችን ቃል ኪዳን ገብቷል። አሁን የሚጠብቀው እርሱን ኪዳን ይጠብቅልሃል። አንተ እግዚአብሔር ብትጣ ዝም ብለህ እግዚአብሔር የምታመልክ ከሆነ፣ በቃ ዝም ብለሽ እግዚአብሔርን የምታመልክ ከሆነ እግዚአብሔር የሚጠብቀው ከአባቶቻችን ጋር የገባውን ቃል ኪዳን ራሱን የፍቅር ቃል ኪዳኑን ያንን ይጠብቅልሃል፣ ይጠብቅልሻል። አለቀ። ራሱን ይጠብቅልሃል። አሁን እዚህ ጋር የሚናገራቸው ነገሮች እግዚአብሔር እስከ መጨረሻው የሚጠብቃቸው ነገሮች ናቸው። እግዚአብሔር አንድ የተናገረውን ነገር የሚቀይር አምላክ አይደለም። ቀጥሎ እንደዚህ ይላል ቁጥር 13፣ ይወድሃል። እግዚአብሔርን ስናመልክ ይወደናል። ዝም ብለን እግዚአብሔርን ፍቅሩን ነው የምንጠግበው። ፍቅሩን ይወደናል። ፍቅሩን፣ ምሕረቱን፣ ቸርነቱን፣ መልካምነቱን፣ በጎነቱን፣ ሰጭነቱን በቃ ዝም ብለን በቃ ፍቅሩን ነው የሚያጠግበን። እኛ እርሱን ብቻ የምናመልክ ከሆነ እግዚአብሔር ዝም ብሎ ይወደናል፣ ፍቅሩን ያጠግበናል። ከዛስ ይባርከናል፣ ይባርከናል። ዝም ብሎ በረከቱን በረከቱን በዚህ ስንል በረከት፣ በዚህ ስንል በረከት፣ በዛ ስንል በረከት፣ ስንወጣ በረከት፣ ስንለብስ በረከት፣ በቃ ያደረግነው ነገር ሁሉ ያማረብን በረከት በረከት ብቻ። ከተገዛንለት ዝም ብለን እግዚአብሔርን ካመለክነው ምን ይሆናል? ይባርከናል። ዝም ብለን እግዚአብሔርን የምናመልክ ከሆነ፣ እኛ ዝም ብለን እግዚአብሔርን የምናመልክ ከሆነ፣ በእርሱ የምንታመን ከሆነ እግዚአብሔር ምን እንደሚያደርግልን ታውቃለህ? ያበዛልናል። አሜን፣ ያበዛልናል። በቃ እኔ አሁን አንድ በጣም ትልቅ ሚስጥር ሰሞኑን ደጋግሞ እየነገረን ነው እግዚአብሔር። ልንገራችሁ፣ እግዚአብሔር የማብዛት አምላክ ነው። የማግበስበስ ሳይሆን እናንተ ጥቂት ትሰራላችሁ፣ ጥቂት ታገኛላችሁ፣ ትይዛላችሁ፣ እጃችሁ ልትከፈት አድርጋለች። በእግዚአብሔር ፊት መጸለይ ነው። እግዚአብሔር አምላክ ሆይ ባርከህ ስጠኝ። ኢየሱስ ክርስቶስ 5000 ሰዎችን እንዴት እንደመገባ አታስታውሱም? እንዴት መገባቸው? በሁለት ዓሣና በአምስት እንጀራ 5000 ሰው፣ ሴትና ወንድ ሳይቆጠር፣ ሴትና ሕፃናት ሳይቆጠር ወንዶች ብቻ 5000። ከዛ በኋላስ 12 መሶብ ሁሉ ተሰበሰበ ይላል። ምን አድርጎት ነው? እግዚአብሔር አስቀድሞ ኢየሱስ ክርስቶስ ምን ያውቃል? ይሄንን ቃል ያውቀዋል። እግዚአብሔር ብቻ ካመለካችሁ እግዚአብሔር ምን የሚያደርግ አምላክ ነው? የሚያበዛ አምላክ ነው። ደሞዜ እኮ ትንሽ ነች ብላችሁ ትንሽነቷን አትንገሩኝ። ደሞዛችሁን ተቀብላችሁ ስትመጡ ከላዩ ላይ ምን ታደርጋላችሁ? አስራቱን የእግዚአብሔር የሆነውን ትመልሳላችሁ። ከዛስ ከፍ አድርጋችሁ እግዚአብሔር አምላክ ሆይ ምን አድርግ? ባርክ፣ ባርክና ስጠን። ምንም ስሩ፣ የሰራችሁትን ነገር ከፍ አድርጉ በእግዚአብሔር ፊት። እግዚአብሔር ሆይ ባርክ። በምን መሰረት? አበዛልሃለሁ ባልከው ቃልህ መሰረት። እኔ አንተን የማመልክ ነኝ። እኔ አንተን የማመልክ ኢትዮጵያዊ ነኝ። አንተን የማመልክ ኢትዮጵያዊ ነኝ እና ባርክልኝ፣ ባርክልኝ። ኢትዮጵያዊ ነኝ ያሉት context ኡን ለመጠበቅ ነው። ደግሞ ለኢትዮጵያ ብቻ ነው የሰበከው እንዳትሉ በሚዲያ የምትከታተሉ ሰዎች፣ እግዚአብሔር ይባርክልናል። በረከት ነው የሚያደርግልን። ትንሹን ነገር፣ ስለ ብዙ ነገር አታስቡ። የሚያበዛ አምላክ ነው ያለን። ማለት የሚባርክ አምላክ፣ የሚያበዛ አምላክ ኃይሉ ነው ያለን። እኛ ተሸክመ ኩሊ አይደለንም፣ ተሸክመን አንዞርም። የጉልበት ሰራተኛ አይደለንም። ትንሽ ነገር እንይዛለን፣ ይባረክልናል። የእስራኤል ልጆች 40 ዓመት በበረሃ ላይ ሲንቀዋለሉ በነበረበት ጊዜ ልብሳቸው አላለቀም፣ ጫማቸው አላለቀም። ቀይረው ያውቃሉ? ገዝተው ያውቃሉ? አያውቁም። 40 ዓመት ሙሉ እንደለበሱ። ይሄኛው ነው ኪዳን አለ፣ ኪዳን አለ እንዴ! ኪዳን 40 ዓመት አረሱ እንዴ? ዘሩ እንዴ? መናን የተመገቡት ለምን? ኪዳን አለ። በኪዳን ነው የምንኖረው። ኪዳን ከረሳን ምንም ትርጉም የለውም። ልብ አድርጉ። የምንኖረው በኪዳን ነው። ስትጸልዩ እንደዚህ ነው፣ ጌታ ሆይ እኔ የምኖረው በኪዳን ነው በሉ። ለአባቶቼ በገባላቸው ኪዳን መሰረት እኔ አንተን አመልካለሁ፣ አንተ ትወደኛለህ፣ አንተ ትባርክልኛለህ፣ አንተ ምን ታደርግልኛለህ? ታበዛልኛለህ። አቃ በኪዳን ነው የምኖረው።
በኪዳን ነው የምኖረው። እያጉረመረምኩ አልኖርም። እያለቀስኩ አልኖርም። አባት እንደሌለው ልጅ አልሆንም። አልሸበርም። ዝናብ ዘነበ አልዘነበም አልልም። ምርት አለ የለም አልልም። እኔ ዝም ብዬ አንተን አመልካለሁ። አንተ ምን ታደርገህ? የሰማይ መስኮቶችን ትከፍታለህ፣ በረከትን ታትረፈርፍልኛለህ። እርሱ ምኔ ነው? ኪዳኔ ነው። እግዚአብሔር የገባላችሁ ኪዳን ነው። በዚህ ላይ አትደራደሩ። ከእናንተ የሚጠበቀው እግዚአብሔር ብቻ ማምለክ ነው። አንደራደርም፣ አንደራደርም። ይሄ ኪዳን አለ። ዝቅ ብሎ እንደዚህ ይላል፣ ለአንተ ለመስጠት ለአባቶች በማላቸው ምድር የማኅፀን ፍሬ የማኅፀንህን ፍሬ ባርክልሃል። የማኅፀንህን ፍሬ ያልፋል። የማኅፀን ልጅ ፈለግሽ አይደለም? የማኅፀንሽን ፍሬ ገና ሳይወጣ ባርክልሻለሁ። የማኅፀንሽን ገና ሳትወልጂው ባርክልሻለሁ። የማኅፀንሽን ፍሬ ባርክልሻለሁ። የምድርሽን ሰብል እባርክልሻለሁ። እህሉን ባርክልሻለሁ። አዲሱንና አሮጌውን ወይን ባርክልሻለሁ። ወይኑንም ዘይቱንም እባርክልሻለሁ። የከብቶችህን መንጋ ባርክልሻለሁ። የከብት መንጋህን ጥጆች፣ የበግና የፍየል መንጋህን ግልገሎች ሁሉ ሳይቀሩ ባርካለሁ። Specific እያደረገ እኮ ነው። ታች ድረስ ወርጄ ነው የምባርከው። ያንተ የሆነውን ነገር፣ ያንቺ የሆነውን ነገር ሁሉ ማለቱ ነው። ምናልባት ያው በዚህ ዘመን የከተማ ልጆች ስለሆንን እርሻ የለንም፣ በጎች የሉንም፣ ፍየሎች የሉንም ነው። አሉን ግን እርሻ ከሌለን ደሞዝ አለና እየሰራን ነው። የምንሰራው እኮ ስራ እርሻችን ማለት ነው፣ እሱም ማለት ነው። እና በቤታችን የኛ የሆኑ ነገሮች ደግሞ ግልገሎች ናቸው፣ ከብቶች ናቸው፣ በጎች ናቸው ማለት ነው። የኛ የሆኑ ነገሮች ሁሉ ይህንን ማለቱ ነው። ይሄ ከኔ ጋር ምን ያገናኘዋል እንዳትሉ ብዬ ነው ይህንን ማስረዳችሁ። ያገናኘዋል፣ ስለሚያገናኙ የእናንተ የሆነውን ነገር ሁሉ ባርክላችኋለሁ ይላል። ቁጥር 14 ላይ ያለውን ተመልከቱ። Exclusive ሲያደርገው ደግሞ ከህዝቦች ሁሉ የበለጠ አንተ ትባረካለህ፣ አንቺ ትባረክ። ከማን የበለጠ? ከህዝቦች ሁሉ ለይቼ፣ ከህዝቦች ሁሉ ለይቼ ኪዳን ስላለ። ለምን ኪዳን አለኝ? ከህዝቦች ሁሉ ለይቼ ነው የምባርካችሁ። ኪዳን አለና ከህዝቦች ሁሉ ተለይተን ለመባረክ ኪዳን አለን። በየት ያገኘነው ኪዳን? በክርስቶስ ኢየሱስ ያገኘነው ኪዳን። እኔና እናንተ በክርስቶስ ኢየሱስ ነው ያገኘነው። እስራኤል በክርስቶስ ኢየሱስ አይደለም ያገኘው፣ እግዚአብሔር ስለመረጠው ነው። በያዕቆብ ነው ያገኙት። እስራኤሎች በያዕቆብ አገኙ። እኔና እናንተ በማን ያገኘው? በክርስቶስ ኢየሱስ ነው ኪዳኑን ያገኘነው። ይሄን ኪዳን የወረስነው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ በሱ በማመናችን ምክንያት። ስለዚህ ከህዝቡ ሁሉ የበለጠ አንተ ትባረካለህ። ከአንተ ወይም ከከብቶች መካከል የማይወልድ ወይም ወንድም ወይም ሴት አይኖርም። ከከብቶች መካከል እንኳን መሲና አይኖርም፣ የማይወልድ አይኖርም። ሁሉም ይባረክልሃል። እግዚአብሔር ከማናቸውም በሽታ ነፃ ያደርጋል። ምድር ትፈወሳለች ብለን የጀመርነው። ስለዚህ ከማናቸውም በሽታ እግዚአብሔር ነፃ ያደርጋቸዋል። ከማናቸውም በሽታ፣ ስሙ ከሚታወቅም ከማይታወቅም በሽታ ኪዳን ስላለን ኢየሱስ ክርስቶስን ስንጠራ ነፃ ያደርግልናል። ክብር ለኢየሱስ ይሁን። ነፃ ያደርገናል። ከማናቸውም በሽታ ነፃ እንሆናለን። ከዚህ በፊት የምናውቃቸውን በሽታዎች በሚጠሉን ሰዎች ላይ እንጂ በእኛ ላይ አንመለከታቸው። ስማቸውን የምናውቃቸውን መጥፎ የተባሉ በሽታዎችን እላለሁ። መጥፎ የተባላችሁ ስማቸውን የምናውቃቸውን የማናውቃቸውን በሽታዎች በጠላቶቻችን ላይ እንጂ በእኛ ላይ አንመለከታቸውም። ለምን? ከኪዳናችን የተነሳ። ክብር ለኢየሱስ ይሁን። ኪዳን ያለን ሰዎች ነን እና የምንኖረው በኪዳን ነው። የምንገባው በኪዳን ነው። ስለዚህ በእግዚአብሔር ልንታመን ይገባል። ሚልክያስ ምዕራፍ 3 ቁጥር 11 ላይ አንድ ግሩም ሐሳብ አለ። ሚልክያስ ምዕራፍ 3 ቁጥር 11 ስለ እናንተ ተባዩን እገስጻለሁ አለ። ተባይ አይመጣም አይደለም የሚለው፣ ተባይ ይመጣል። ተባይ ይመጣል። ከጎረቤት ያለውን እርሻ ይበላል። ወደኛ እርሻ ግን መምጣት አይችልም። ስለኛ እኛ እግዚአብሔርን የምናመልክ ስለሆንን ስለኛ ምን ያደርጋል? ተባዩን ይገስጽልናል።
አዝመራችን አይበላም። እርሻ ላይ ያለው የወይን ተክላችሁም ፍሬ አልባ አይሆንም። በቃ በዚህ ተባርከናል። እና መጨረሻ ላይ ምን ትሆናላችሁ ይለናል ኢዮብ ምዕራፍ 5 ቁጥር 26 ላይ። እና መጨረሻ ምን ልንሆን ነው? እግዚአብሔርን ከማምለካችን የተነሳ፣ እርሱን ብቻ ከማምለካችን የተነሳ ምን ልንሆን ነው? ኢዮብ ምዕራፍ 5 ቁጥር 26 ላይ የእህል ነዶ ጎምርቶ በወቅቱ እንደሚሰበሰብ እድሜ ጠግበህ ወደ መቃብር ትሄዳለህ። ሃሌሉያ! ምድር ስለምትፈወስ፣ በሽታ አንተን ስለማይገል፣ አንተ ምን ሆነህ ነው የምትገባው? አንተ ሕያው እግዚአብሔርን የምታመልክ ስለሆንክ እድሜ ጠግበህ ወደ መቃብር ትሄዳለህ። እድሜ ሲደርስ ምን ማለት ነው? አትቀጠፍም ማለት ነው። ዛሬ የኔና የእናንተ የሆነ ነገር አይቀጠፍም፣ እኛም አንቀጠፍም። እድሜ ጠግበን ወደ መቃብር እንሄዳለን። ወንጌል ሰብከን ስንጨርስ እንሄዳለን። በምድር ላይ እግዚአብሔር የጠራንን ጉዳይ ሰርተን ስንጨርስ እድሜው ጠግበን ወደ መቃብር እንሄዳለን። ወይም ደግሞ ኢየሱስ ክርስቶስ ይመጣና ይወስደናል። ከሁለት አንዱ ነው የሚሆነው። ኪዳን ነው ተመስገን ተናገረ እንዳትሉ፣ ኪዳን ነው። ኪዳኑን ነው የጠቀስኩላችኋል። ከኪዳን የተነሳ ከተገባል እና በሽታን ካንተ አርቃለሁ አላ። በሽታን ካንተ ካራቀ በሽታ አይገልህም። ለምንድነው በሽታ የሚገልህ? ካለ ጊዜ አትሞትም። ካለ ጊዜሽ አትሞችም። ካለ ጊዜ ማንም የሚሞት የለም። እግዚአብሔርን የሚያመልክ ካለ ጊዜው የሚሞት የለም። ስለዚህ ምን አድርጎ ይሞታል? እድሜ ጠግቦ ይሞታል። ክብር ለኢየሱስ ይሁን። እና አሁን ያልናቸው በረከቶች ሁሉ እኛ በአዲስ ኪዳን የምናውቃቸው አሁን ያለን ሰዎች ማቴዎስ 6:33 ላይ ኢየሱስ ክርስቶስ እንደዚህ ይላል፣ አስቀድማችሁ የእግዚአብሔር መንግስት ጽድቁንም እሹ፣ ሌላው ነገር ሁሉ ይጨመርላችኋል። አዎ እኛ በድፍረት ዛሬ በአዲስ ኪዳን ዘመን ይሄንን እንደዚህ የምናወራበት ምክንያት በክርስቶስ ኢየሱስ በኩል ኢየሱስ ክርስቶስን ስለመረጥን፣ የእግዚአብሔርን መንግስት ስለመረጥን፣ የእግዚአብሔር ስለሆንን፣ በክርስቶስ ኢየሱስ ስለዳንን፣ የእግዚአብሔር ልጆች ስለሆንን ሌላውን ነገር አንጠይቅም። ለምን? ኪዳን አለን። የትኛው ኪዳን? አዲሱ ኪዳን ማን ይባላል? ኢየሱስ ክርስቶስ። አዲሱ ኪዳን ኢየሱስ ክርስቶስ ይባላል። አዲስ ኪዳን ደግሞ ኢየሱስ ክርስቶስ። አስቀድማችሁ ምን ፈልጉ? ኢየሱስ ክርስቶስን ራሱን ፈልጉት። አስቀድማችሁ ኢየሱስ ክርስቶስን ያዙት፣ ጽድቁን ያዙ፣ መንግስቱን ያዙ። ሌላው ነገር ሁሉ ይጨመራል። አትሰራም፣ አትለፋም፣ አትደክምም ለሱ ነገር። ለሚጨመር ነገር እድሜህን ምን አትበላ፣ ዘመን ምን አያልቅብህ፣ አትጨርሰውም። ሌላ ነገር ይጨመርልሃል እንጂ ስትደክም፣ ስትዝል፣ ስትነሳ አትገኝም። ከሁሉም የበለጠው በረከት ኢየሱስ ክርስቶስ ነው። አስቀድማችሁ ኢየሱስ ክርስቶስን ፈልጉት ስል ከሁሉም የበለጠው በረከት እርሱ ስለሆነ ነው። ኢየሱስ ያለው ሁሉም አለው። ለምን? የልጅነት ስልጣን አለ። የልጅነት ስልጣን ደግሞ ካለ ኢየሱስ የሚለውን ስም መጠቀም ትችላለህ። ኢየሱስ የሚለው ስም ምን የሚያደርግ ነው? በሰማይ በምድር ከምድርም በታች ጉልበት ሁሉ የሚንበረከክለት ስም ነው። እርሱን ስም መጠቀም የሚችለው በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ የሆነ ብቻ ነው። እርሱ ወደ ምን ይገባል? ወደ ኪዳኑ ይገባል። ወደ ኪዳኑ የገባ ደግሞ በክርስቶስ ኢየሱስ ስም ሁሉንም ነገር ማድረግ ይችላል። ኃይልም በሚሰጠን በክርስቶስ ሁሉን እንችላለን። ሁሉን ማድረግ እንችላለን። ከሁሉም ነገር የበለጠው በረከት በአዲስ ኪዳን እጃችን ላይ ገብቷል። እጃችን ላይ ገብቷል። እርሻ ቢኖረን ባይኖረን we don't mind። የሌለውን እርሻ እንዴት ይባርካል እንዳትሉ ማለት ነው። We don't mind። ምን አለ? ኢየሱስ አለ። ኪሳችን ውስጥ ምን አለ? ኢየሱስ አለ። ልባችን ውስጥ ምን አለ? ኢየሱስ አለ። አእምሮ ላይ ምን አለ? ኢየሱስ አለ። አካላችን ላይ ምን አለ? ኢየሱስ አለ። ስንንቀሳቀስ ከኛ ጋር ማን አለ? ኢየሱስ አለ። ስንሄድ ማን አለ? ኢየሱስ አለ። ታክሲ ስንሳፈር ኢየሱስ አብሮን አለ። ከኛ የተነሳ ሌሎችም ይጠበቃሉ። እና ከሁሉም የበለጠው ሚስጥር፣ ከሁሉም የበለጠው አቅም ኢየሱስ ክርስቶስ በእኛ ልብ ላይ አለ። እና ጳውሎስ ስለ በረከታችን ለመናገር ፈለገና በብሉይ ኪዳን ላይ ያለውን በረከት ተመልክቶት ጳውሎስ እንደዚህ አለ፣ አረ ወዮ ወዮ፣ የበለጠው ነገር መጥቷል፣ እናንተ ግን አልገባችሁም አለ። የበለጠው ነገር መጥቷል፣ ልንገራችሁ አለ የኤፌሶን ሰዎችን። ኤፌሶን ምዕራፍ 1 ቁጥር 3 እና 4 ላይ እንደዚህ አላቸው፣ እናንተ ያልገባችሁ ነገር አለ፣ ከብሉይ ኪዳን የበለጠ ሌላ በረከት አለ። ሌላ በቃ ዝም ብላችሁ ይዛችሁ already ጨርሳችሁታል አለ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ኢየሱስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። አስቀድሞ ባርኮናል። በሰማያዊ ስፍራ በአብ ቀኝ ላይ በክርስቶስ ኢየሱስ ባርኮናል። በክርስቶስ ኢየሱስ ያመነ ምድርን ለቆ አስቀድሞ በአብ ቀኝ ተባርኳል። በማን? በክርስቶስ ኢየሱስ። በሰማይም በምድርም ከምድርም በታች ጉልበት ሁሉ ለሚንበረከክለት ስም በሱ አድርጎ ለካ እኛን አስቀድሞ ባርኮናል። ለምንድን ነው የባረከን? በፊቱ ቅዱሳን ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። መቼ? ዓለም ከመፈጠሩ አስቀድሞ። በኃጢአት ስንወድቅ ኢየሱስ ክርስቶስን አዘጋጅቶልን ነበር። ከመውደቃችን በፊት እኛ እግዚአብሔር በኃጢአት እንደምንወድቅ እንደምናሳዝነው ያቅ ነበር። ከዘላለም ሕይወት ውስጥ እንደምንሰናከል ያቅ ነበር። አስቀድሞ ዓለም ከመፈጠሯ በፊት ጀምሮ ኢየሱስ ክርስቶስን ለኛ አዘጋጅቶልን ነበር። ለምን? በፊቱ ቅዱሳንና ነውር አልባ እንድንሆን። በማን በኩል ነው ቅዱሳንና ነውር አልባ የሆነው? በክርስቶስ ኢየሱስ በኩል። በአዳም የገባው ኃጢአት በማን ወጣ? በክርስቶስ ኢየሱስ በኩል ወጣ። እኛም በክርስቶስ ኢየሱስ አመንን። ለዚህ በአዳም የገባው ኃጢአት እኛን ከዘላለም ሕይወት ሊያስቀረን አልቻለም። በምን ምክንያት? በክርስቶስ ኢየሱስ በማመናችን ምክንያት። በክርስቶስ ኢየሱስ ያመነ ሁሉ ወደ ዘላለም ሕይወት ይገባልና። ስለዚህ ከሁሉም በረከት የበለጠው በረከት በክርስቶስ ኢየሱስ በሰማያዊ ስፍራ መባረካችን ነው። እርሱ ነው ታላቁ በረከት፣ ታላቁ በረከት። በቃ ኃይል ያለው ስም ራሱ እኮ አፋችን ውስጥ ነው ያለው። ኢየሱስ የሚለው ስም፣ ይሄ ስም እኮ በእኛ አፍ ውስጥ ነው ያለው። ነገርን ሁሉ የሚሰራ፣ የሚፈውስ፣ የሚያድን፣ ሙታንን የሚቀሰቅስ፣ ነገሮችን ከመኖር ወደ አለመኖር፣ ካለመኖር ደግሞ ወደ መኖር የሚያመጣ እርሱ ስም የት ነው ያለው? እጃችን ላይ ያለው እርሱ ነው ያለው ኢየሱስ። ለዚህ ነው ጳውሎስ ዓለም ከመፈጠሯ በፊት በክርስቶስ ኢየሱስ እናንተ ተመርጣችኋል፣ እናንተ ተባርካችኋል አለ። ክብር ለኢየሱስ ይሁን። ማርቆስ ምዕራፍ 16 17 የሚያምኑትን እነዚህ ምልክቶች ይከተሏቸዋል። ከፍ ብሎ እንደዚህ ነው የሚለው፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትስ እነዚህ ምልክቶች የትኞቹ ምልክቶች? በስሜ አጋንንትን ያወጣሉ፣ አዲስ ልሳንም ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ አይጎዳቸውም፣ እጃቸውን በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ምድር ትፈወሳለች። በማን? በእኛ። ምድር በማን ትፈወሳለች? በእኛ። ህሙማን በማን ይፈወሳሉ? በእኛ። እጃችንን በህሙማን ላይ እንጭናለን፣ እነርሱም ይፈወሳሉ። ለዚህ ነው የክርስቶስ ኢየሱስ ስም ከሁሉም ነገር የበለጠ በረከት ሆኖ የተሰጠን። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል ማለት በክርስቶስ ኢየሱስ ስም ሁሉንም ነገር ማድረግ እንችላለን። ለምን? የዳንነና በአብ ቀኝ እኮ የተቀመጥን ሰዎች ነን። የክርስቶስ ኃይል በሙላት በእኛ ላይ የተቀመጠብን ሰዎች ነን። ስለዚህ ምን እናደርጋለን? በደዌዎች ላይ እጃችንን እየጫንን እንፈውሳለን። አጋንንትን በስሙ እናወጣለን። በአዲስ ልሳን እንናገራለን። እባቦችን ብንይዝ አይገልንም። የሚገድል መርዝ ብንጠጣ አይጎዳንም። ለምን? ኪዳን፣ ኢየሱስ፣ የኢየሱስ ስም፣ የኢየሱስ ኃይል። ለዚህ ነው ምድር በማን ትፈወሳለች ካላችሁ በእኔና በእናንተ። የምድር ጨው ናችሁ የሚለን በዛ ምክንያት ነው። Okay፣ ጨው መራራነቷ የምታጣፍጡ እናንተ ናችሁ። ምድር ጨለማ ነች። ምድር እናንተ ምንድን ናችሁ? የምድር ብርሃን ናችሁ። የዓለም ብርሃን ናችሁ። ከምን የተነሳ? ከክርስቶስ ኢየሱስ። እንዴት? በክርስቶስ ኢየሱስ በሰማያዊ ስፍራ ከመባረካችን የተነሳ። ዋናው ጉዳይ እዚህ ጋር ነው ያለው።
Exercise የምናደርግበት ምክንያት ኃይል በእጃችን ነው ያለ። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል። ይሄ ነው። ገብቶናል ወይ? ተረድተናል ወይ? የስሙን ኃይል እየተጠቀምንበት ነው ወይ? በክርስቶስ ኢየሱስ በሰማያዊ ስፍራ መባረካችን ገብቶናል ወይ? ወይስ ቅድም እንዳልኳችሁ በእጃችሁ ሁለት ዳቦ አለ፣ ይህን ሁለት ዳቦ ለስንት ልንበላ ነው እያላችሁ ታለቅሳላችሁ። ከፍ አድርጋችሁ ትጸልያላችሁ። ጌታ ሆይ ባርክልን ትላላችሁ። ይሄ ነው በእኔና በእናንተ እጅ ላይ የተቀመጠው ስልጣን እጅግ በጣም ትልቅ ነው። በዚህ ምክንያት ነው ምድር ትፈወሳለች። ለምን? እኛ ታዘናል። እኛ ታዘናል። ወደ ኢየሱስ ክርስቶስ መጥተን በአዲስ ኪዳን የታዘዝነው እኛ ነን። ታዘዝን በቃ ወደ ጌታ ኢየሱስ ክርስቶስ መጣን። ክርስቶስ ኢየሱስን ያልተቀበለ ሁሉ ኩነኔ ስላለበት ሮሜ ምዕራፍ 8 ቁጥር 1 ደግሞ ምንድን ነው የሚለው? እናንተ ግን በክርስቶስ ኢየሱስ ስለሆናችሁ ኩነኔ የለባችሁም። ስለዚህ ምን ታደርጋላችሁ? ምድርን ትፈውሳላችሁ፣ ትፈውሳላችሁ። ምድር ትፈወሳለች። በእኛ እኛ እግዚአብሔር ጨው አድርጎን ያስቀመጠን በምድር ላይ ብርሃን አድርጎን ያስቀመጠን የክርስቶስ አምባሳደር ሆነን የተቀመጥነው። እዚህ ምድር ያለንበትን ምክንያት ማወቅ በጣም ተገቢ ነገር። ለምን እዚህ እንዳለን ማወቅ ተገቢ ነው። ያለንበትን ምክንያት ካወቅን ደግሞ exercise ማድረግ ደግሞ ይኖርብናል። ይህንን እንድናደርግ እግዚአብሔር በጸጋው ይርዳን። ጸሎት አድርገን በዚህ መንፈስ እንጨርሳለን።